ሰላም ሰላም ጓደኞቼ፣ እህቶቼ፣ ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ። ዛሬ ዋዜማ ነው፣ ለነገው አዲሱ ዓመት ዋዜማ ላይ ነን። እንኳን አደረሳችሁ እህት ወንድሞቼ፣ በተለያየ ሀገር ያላችሁ፣ በስደትም አገር ቤትም ያላችሁ እንኳን ለ2017 ዘመነ መለወጫ በሰላም አደረሳችሁ። የሚመጣው ዘመን የደስታ፣ የፍቅር፣ የእረፍት፣ ያሰባችሁት የሚሳካበት፣ ባለፈው ዓመት አደናቅፎ የጣላችሁን በአዲሱ ዘመን አግኙት፣ ጠይቃችሁ አግኙ። ያየ ይውደዳችሁ፣ ትልቁም ትንሹም ይታዘዛችሁ። የአብርሃም ምርቃት ለዓለም ሁሉ ይሁን። የወደቅን ተነስተን፣ የወለድን አድገው፣ የተቸገሩ አግኝቶ፣ የታሰረው ተፈቶ፣ የተሰደደው ተመልሰው፣ የታመሙት ድነው፣ ያላገቡት አግብተው፣ ያገቡት ወልደው፣ ያልሰራነው ሰርቶ፣ የሰራው ተባርኮለት፣ የእውነት ተናግረን የእውነት የምንኖርበት ዘመን ያድርግልን። ፍቅር ሰላሙን ይስጠን፣ በጤና ያቆየን። 2017ን የፍቅር የተለየ ዘመን ያርግልን ፈጣሪ። ሁላችሁም እንኳን አደረሳችሁ። መልካሙን ሁሉ ይግጠማችሁ። በ2017 ያሰባችሁት ሁሉ የተመኛችሁት ሁሉ ይሁንላችሁ። መልካም በዓል፣ በድጋሚ መልካም በዓል፣ መልካም በዓል ይሁንላችሁ። ምርቃት አልችልም፣ ያው እየተለማመድኩኝ ነው። የምር በጣም 2016 ላይ ያላየነው ያልሰማነው ነገር የለም። ይሄ ሁሉ ነገር ጠፍቶ በ2017 የፍቅር የሰላም ሰላሙን ብቻ የምንሰማበት ዘመን ያርግልን። አሚን በሉ። አሚን ከምን ይቀራል ነው የሚባለው እና አሚን በሉ ጓደኞቼ። ወደ መጣሁበትኝ ስመለስላችሁ ዛሬ ወደ ፋሲካ ቲዩብ ነው ማለት ነው። ፋሲካ ቲዩብ ከባሌ ጋር ተፋትቻለሁ እያለች ነው እንግዲህ። ወደ እሷ ትንሽ የእህትነት ምክሬን ትንሽ እንትን ልበለት። ያው ከተሳሳትኩ አርሙኝ። እንደተለመደው like፣ subscribe፣ share ማድረጋችሁን ግን አትርሱ። አበረታቱኝ። እህታችሁን የታነሽ እህታችሁ ነኝ። ስለዚህ አበረታቱኝ ማለት ነው። ድጋፋችሁ በጣም ያስፈልገኛል ከልመና ጭምር። Bye፣ ወደ መጣንበት ማለት ነው። ፋሲካዬ የኔ ቆንጆ፣ የኔ መልካም፣ የኔ ቅን ሴት፣ ቅን እኮ ነሽ። ቅን የሴት ወይዘሮ፣ የሴት ወይዘሮ። የምር እኔ ከ YouTuber ኦች አንዷ ማደንቅሽ አንቺ ነሽ። በተለይ ደግሞ ከ YouTuber ኦች መልካሟ ሴት፣ ቅኗ ሴት ብዬ የምናገረው ሁሌም አንቺን ነው። የምር ስኬታማ ውጤታማ። እናንተ አንዳንድ ጊዜ ስኬታማና ውጤታማ ምን አይነት ሰው ነው ብትባሉ ያው ብር ያለው በብር የበለጸገ ነው የሚመስላችሁ ነው። በነገራችን ላይ ስኬታማ ማለት በህይወቱ ደስተኛ የሆነ፣ የሚፈልገውን ቤተሰብ አፍርቶ ከቤተሰብ የሚኖር ሰው ነው እና ሁሉ ነገር የተሟላለት ሰው ነው ስኬታማ የሚባለው። እና ምን ልላችሁ ነው፣ እኔ ስኬታማ ናት፣ ለእኔ አርያ ናት፣ ጀግናዬ ናት ብዬ ደረጃ አንድ የማስቀምጣት ፋሲካ ቲዩብ ነው። ማርያምን ከ YouTuber ኦች ነው የምላችሁ፣ ከ YouTuber ኦች ፋሲካ ነው። ለምን መሰላችሁ? ከስደት ልክ እንደኔው ስደተኛ ነበረች፣ የአረብ ሀገር ገረድ ነበረች። ከግርድና ወጥታ ባል አግብታ አገሯ ገብታ ያው ዩቲዩብዋንም እየሰራች ባሏን አግብታ ልጆቹ ወልዳ ፍሬ አፍርታ እንግዲህ አስቡት። አንዳንዱ ከስደት ገብቶ ያው ዩቲዩቡን እያበለጸገ ሊኖር ይችላል። ነገር ግን እሷ ግን ለእኔ ጀግና ናት። ማርያምን ትዳሯን መስርታ ልጆቿን በስርዓት ባሏን አክብራ የባሏ መጥፎ አንድ ቀን ወጥታ ሳትናገር ያለች ሴት ማለት ፋሲካ ናት። ከቤተሰቧ እንኳን ግለት ተፈጥሮባት ከቤተሰቦቿም እንትን ብላ ብዙ ነገሮችን ችላ ያለች ጀግና ሴት ለእኔ ፋሲካ ናት እላችኋለሁኝ። እና ዛሬ ግን የሰማሁት ነገር ልቤን ሰብሮታል። የምር ከአንቺ የምጠብቀው ነገር አይደለም። ዛሬ የሰማሁትኝ በጣም ከፍቶኛል። በጣም ከምልሽ በላይ። ይህንን record የማደርግላችሁ ከጀርባ ከካሜራ ጀርባ ነው። እንደ አጋጣሚ ስራ እየሰራሁኝ ነው እና ፋሲካዬ የምር በጣም ነው ያዘንኩትኝ ይህንን ነገር ስሰማው ማለት ነው። የምር እኔ ከአንቺ ብዙ ሴቶች ትምህርት ይማራሉ። ከአንቺ ብዙ ሴቶች ጀግንነትን ይማራሉ። በቃ ትዳራቸውን እንዴት ማክበር እንዳለባቸው ያውቃሉ ብዬ ነው ማስበው የነበረው ማለት ነው። የምር ይሄ ነገር prank ም ከሆነ የምር prank ነው በይን። ያው ባለፈው ልብስ እንትን እቃ እየከተትሽ ምናምን ምንጣፍ እያጠብሽ ምናምን ነገር ቤት ልቀይር ነው ብለሽ ልብስ እያዘገጃጀሽ ነበር። ከዛ የቆረጥኩትኝ ነው ብለሽ እንደምትመጪልን እርግጠኛ ነኝ። ማርያምን እኔ አላምንም። ምክንያቱም ይህ ከባድ ነው። ከአንቺ የምንጠብቀው ነገር አይደለም እያረግሽ ያለሽው። ችለሽ ያው ባል ነው፣ ባልሽ ደግሞ ምክንያት ብለሽ ያቀረብሽው ነገር ይዘኛል፣ እኔ ናስር ይዘኛል፣ እንደፈለግኩ መሆን አልችልም፣ እንደፈለግኩ ዩቲዩብ መስራት አልችልም፣ ይዘኛል እያልሽ ነው። ይሄ ደግሞ ምክንያት ትልቁ ችግር ሊሆን አይችልም። ትዳር ለማፍረስ የሚያበቃ ነገር አይደለም። ዩቲዩብሽ በአይነቱ prank ኡን ባሰሪው ያው እየሰራሹ ባለው አይነት ትሰሪያለሽ። በእርግጥ ያው ሴቶች ነን። ሴቶች ደግሞ በራሳችን መቆምን እንፈልጋለን፣ በተለይ ማለት ነው። በቃ በራሳችን የፈለግነውን ነገር እንድናደርግ፣ እሱ ደግሞ የሚከለክልሽ ያው ለአንቺ አስቦ ነው። ገብቶሻል? ለአንቺ ስላሰበ ነው ያንን ነገር እያደረገ ተይ የሚልሽ ማለት ነው። ሰው ሌላ ነገር አንቺ በቃ እኔ እንደማውቀው ከሆነ ደም ግባትሽ እንትን አይልም። በሰዎች ዘንድ ተናግረሽ ንግግራችበትም እንደኔው ነሽ። ተናግረሽ ሰውን ማሳመናችም ሀቅ እውነት እያለሽ ሁሌም እውነት ነው የምትናገሪው። እውነት እያለሽ ውሸታሞች ያሸንፉሻል በንግግራቸው። እና ያንን ደግሞ አንቺ እንትን ስላላልሽ ወይም ለዛ ለአንቺ አስቦ አንቺ እንዳትጎጂበት አስቦ ሊሆን ይችላል ይሄንን ነገር የሚያደርገው፣ አትስሪ ይቅር ምናምን ብሎ ብዙ ጊዜ የሚይዝሽ ለአንቺ አስቦ ይሆናል ማለት ስነ ልቦናሽ እንዳይጎዳ። Comment እኮ አጥንት ይሰብራል። የምሬ ነው። የሰው ንግግር እኮ በጣም ከባድ ነው፣ ከባድ ነው ከምልሽ በላይ። እና ምናልባት ለአንቺ እንዳትጎጂበት አስቦ ሊሆን ይችላል ተይ የሚልሽ። እና አንቺ በሌላ እንትን አትዩ። ዩቲዩቡን ደግሞ በአግባቡ የ family ዩቲዩብ መስራት ትችያለሽ። አሁን እየሰራሽው እንዳለው አንቺ የምትፈልጊው ያኔ prank ምናምን ሌሎቹ እንደተወረወሩበት እንደወጡበት አይነት ቪዲዮ ለመስራት ይሆናል ያሰብሽው። Prank ማድረግ፣ የተሰማሽን ነገር ወጥተሽ በሚዲያ መግለጽ ምናምን መሰለኝ፣ እንደዛ ነው እንደተረዳውሽ። ግን ያ አይጠቅምሽም የኔ ውድ፣ ተናገርሽም አልተናገርሽም፣ ምናልባት ተናግረሽ ክፉ ቃል ልትናገሪ ትችያለሽ። ለብር ብለሽ ማለት ነው። ለብር ብለሽ መጥፎ ቃል ተናግረሽ ፈጣሪሽን ልታሳዝኝ ትችያለሽ። እና ምንድን ነው የምልሽ ነገር፣ ይሄ ነገር ጥሩ ነው፣ የእሱ ጥሩ ምክር ነው የመከረሽ። ባሰሪውስ መልካም ነገር ውሎሽን እንዴት እንዳረግሽ ምናምን ይታይልሻል፣ እናይልሻለን እኮ እኛ። ስለዚህ እንደዛ ብትሰሪ ነው የሚሻለው። እንዳሁኑ እየሰራሽ እንዳለው አሁንም ብትሰሪ ነው የሚሻለው እንጂ ትዳርሽን ማፍረስ፣ ልጆችሽን ብቻሽን ለማሳደግ single mom ለመሆን ለምን ትቾክያለሽ? ፈጣሪም እኮ አይፈቅደውም፣ አይወደውም። እንዴ ለምን እንደዚህ ትመርጫለሽ? ይሄ እኮ ምርጫሽ ሊሆን አይችልም። ብዙ ነገር እኮ ለትዳር ስንል እኮ ብዙ ነገር እንተው የለ እንዴ? ብዙ ነገር፣ በጣም ብዙ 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 ነገሮች እኮ ለትዳርሽ፣ ለቤትሽ፣ ለልጆችሽ ስትይ እኮ እንተዋለን፣ ይተዋል እኮ አይደለም? ዩቲዩብ ሙሉ ለሙሉ ስታይ ቢልሽ እና ሙሉ ለሙሉ ብትታይ ውስጥ ምን ችግር አለው? ምንም ችግር የለውም። ማስተዳደር ከቻለ እሱ የሚያስተዳድርሽ ነገር ከሆነ እኔ አስተዳድርሻለሁ፣ ታዩ ይሄንን ነገር አልፈልግም ካለሽ እኮ ሴት ልጅ እኮ ትተዋለች፣ ትተዋለች። ማርያምን ለአንቺ አልነግርሽም። አንቺ በጣም ብዙ ምክር የምትመክሪ ሰው ነሽ። ስለዚህ ፋሲካዬ ይሄ ከአንቺ አንጠብቅም። ቆም ብለሽ አስቢ። በዚህ ምክንያት በዩቲዩብ ቪዲዮ እንድሰራ አይፈቅድልኝም፣ እንደፈለኩ ቪዲዮ post ማድረግ፣ እንደፈለኩ መልስ መመለስ፣ እንደፈለኩ መቅረጽ አልችልም ብለሽ ትዳርሽን ባትፈቺ መልካም ነው። የእህትነት ምክሬ ማለት ነው። አያስፈልግም ማለት ይሄ በጣም ቀላል ነገር ነው። በዚህ ትዳር አይፈታም። በዚህ ምክንያት ከልጆችሽ አባት መለየት የለብሽም። ልጆችሽን ያለ አባት ማሳደግ የለብሽም። ያለ አባት ማሳደግ ብቻ አይደለም፣ ልጆቹ የአባት ፍቅር አጥተው ማደግ የለባቸውም ብዬ ነው ማስበው። ገባሽ? እና ጓደኞቼ እኔ ብቻ prank እንደሚሆን ተስፋ አደርጋለሁ። ደግሞ ብዙ ጠላት አለብሽ።
የምሬ ነው የምልሽ። በትዳርሽ ብዙ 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 በጣም ብዙ የሚቀኑብሽ አሉ፣ ዙሪያሽ ያሉት ማለት ነው። በአንቺ ትዳር የማይቀና የለም ታውቂያለሽ ውዴ። እና ለምን የጠላትሽ ደስ አሉ ትሆኛለሽ? ለምን ጠላትሽን እንዲደሰት ታደርጊያለሽ? ይሄ አግባብ ነው? ወደሽዋል። ለምን ሰው እኮ ጠላቱን እኮ ደስ እንዳይለው ነው እንጂ ማድረግ ያለበት፣ ጠላቱ እንዲደሰት እሰይ እንዲል እኮ ቅቤ እንዲጠጣ ማድረግ የለብሽም። ጠላት ይረር። ያው የሰው ምቀኛ ሞልቷል ሀገራችን ላይ። ከፍ ስትይ የማይወድ አይተሻል አይደለ? ሰሞኑ ራሱ በነ ፍቅርዬ ምን ያክል ሰው እንደተቃጠለ፣ ምን ያክል እየተሳደቡ እንደሆነ፣ በአባይ ሚዲያ በመቅረባቸው ብቻ ምን ያክል ሰዎች እንደተቃጠሉ አይተሻል አይደለ? ስለዚህ ያ ሁሉ የሆነው ጠላት ነው፣ የሰው ጠላት ነው። እንግዲህ ሰው ነው ይሄ ሁሉ የሚያደርገው። ቪዲዮቸው እንኳን የተፖሰተ ቪዲዮ ብቻ አድማ እስከሚሉ ድረስ አድማ አድርገው ቪዲዮዋ እንዳይታይላት፣ ለሰው ጋር እንዳይደርስ ብዙ ነገር ተደርጋለች። ስለዚህ አንቺ ደግሞ ከስር መሰረትሽ ጠላት እያፈራሽ ነው የመጣሽው። አሁንም አንቺ ከፍታ ላይ ስለሆንሽ ብዙ ሰው ይንጫጫሉ። የአንቺ ከፍታ ደግሞ ዩቲዩብ subscribe መብዛትና view መብዛቱ እንዳይመስልሽ፣ በህይወትሽ ራሱ ከፍታ ላይ ነሽ። የአንቺ ጠላቶች እንዳንቺ ልጅ ላይኖራቸው ይችላል፣ ያልወለዱ ሊሆኑ ይችላሉ። ገባሽ? በምንም በምንም ቢበልጡሽ በልጅ፣ በትዳር፣ በባል ላይ ልትበልጫቸው ትችያለሽ። እና እህቴ ተስተካከይ፣ ተይ፣ ተመለሺ፣ ወደ ቤትሽ ተመለሺ። ቤትንም ጥለሽለት የምትወጪበት ምንም አይነት ምክንያት የለም። ተነጋግረሽ ከባልሽ ጋር ፍቺው ችግርሽን። ተይ ካለሽ ደግሞ ተይ ነው። አያስፈልግም። በቃ እንዲሁም ሚዲያው እኮ አያስፈልግም። በቃ አንዳንድ ጊዜ እንደዚህ ለመዝናናት ምናምን እያልሽ እቤትሽ ያለውን ነገር ዝም ብለሽ live እየገባሽ ምትሰሪውን ነገር አሳይ። ባልሽ የሚደሰትበት ነገር ስሪ። ባልሽ የማስደሰት ግዴታ አለብሽ። ባልሽ የማይፈልገውን ነገር ያለማድረግ ግዴታ አለብሽ። በቃ አለቀ። ባልሽ የማይፈልገውን ነገር አልፈልግም ካለሽ በቃ ምንም አታመጭም፣ ትተያለሽ። እንዴ አንቺ ሴት ነሽ፣ እንደ ሴት ነው መሆን ያለብሽ። እሱ ነው አባወራ፣ እንደ አባወራ ነው መሆን ያለበት። ባልሽ ይሄ ነገር አልፈልግም፣ ሚስቴ እኔ ይሄ ነገር አልፈልግም ካለ አልፈልግም፣ በቃ አለቀ። ስለዚህ ቤት ጥለሽ ድረስ የመውጣትን እንትን እኔ አልወደድኩልሽም፣ ተመለሺ ወደ ቤትሽ እህቴ፣ ተመለሺ ነው ምልሽ ማለት ነው። ጓደኞቼ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። Subscribe፣ like፣ comment በማድረግ ድጋፋችሁን አይለየኝ፣ እንድትደግፉኝ እፈልጋለሁ። አበረታቱኝ። ያው እኔ የተሰማኝን ነው የገለጽኩት። ስራ እየሰራሁኝ ነው። በነገራችን ላይ ልብስ እየተኮስኩኝ ነው ማወራው እና ድምፁ ከረበሻችሁ በጣም ይቅርታ።